አማራ በማንነቱ ጥቃት እየደረሰበት ነው ስንል ምን ማለታችን ነው? እዚህ ጋር ነው መሰረታዊ ጉዳዩ። የምንታገልበት ጉዳይንም ጭምር በደንብ ስበን እንድናመጣው የምፈልገው እዚህ ላይ ነው። አማራ በማንነቱ ምክንያት ጥቃት እየደረሰበት የዘር ማጥፋት እየተፈጸመበት ነው ስንል ምን ማለታችን ነው? ምን ማለታችን ነው? አንደኛ፣ አብይ አህመድ መራሹ ጸረ አማራ እሳቤ ምን ምናችን ላይ ነው የዘመተው? ከማንነታችን ውስጥ አንደኛው የወል ማንነታችን ሰውነታችን ላይ ዘምቷል። ሰውነታችን ላይ ሰው ሆኖ መገኘታችን ላይ ዘምቷል። እንግዲህ ይሄ ስንል ጨቋኝ ተጨቋኝ ትርክት የወለደው ስርዓታዊ መዋቅራዊ መንግስታዊ የዘር ማጥፋት አዋጅ አማራን እንደ ህዝብ እድሜ፣ ጾታ፣ ቋንቋ፣ ሃይማኖት ሳይለይ በሰውነቱና በተፈጥሮ የተሰጠውን በህይወት የመኖር መብቱን ገፎ ከምድረ ገጽ ለማጥፋት የሀገሪቱን ብሔራዊ ጦር አዝምቶ በሰማይና በምድር የተቀናጀ ጦር አሰማርቶ የሚጨፈጭፈን ሰዋዊ ማንነታችን በምድረ ገጽ እንዳይኖር ስለፈለገ ነው። ምናችን እንዳይኖር አልኳችሁ? ምናችን እንዳይኖር? ሰዋዊ ማንነታችን በሰውነት እዚህ ምድር ላይ እንዳንኖር ስለፈለገ ነው። በዚህ የጥፋት ስምሪት እንግዲህ ባለፉት 50 ዓመታት በተለይ ደግሞ ባለፉት 6 ዓመታት አማራው ባደረበት እንዳይውል በዋለበት እንዳያድር በማህፀን ካለ ሽላችን ሳይቀር ጽንሳችን ሳይቀር ከዛ ጀምሮ እስከ አረጋዊ ሽማግሌ ድረስ በይፋ ይረሸናል፣ ይጨፈጨፋል፣ በጅምላ ይቀበራል። ወለጋ ላይ ብቻ ሳይሆን በመላው ሀገሪቷ አማራው በማንነቱ በሰውነቱ በምድረ ገጽ እንዳይኖር ያረገዝነው ወደዚህ ምድር እንዲመጣ ዘር በመተካት ሂደት ውስጥ ያረገዝነው ጽንሳችን ሽላችን ሳይቀር ማንነቱ ተቆጥሮ ሆድ ተቀዶ ምድር ላይ እንዲጣል ተደርጓል። ምድር ላይ እንዲጣል ተደርጓል። ይሄ ስርዓቱ ከጦርነት ጋር ምንም አይነት ግንኙነት የሌላቸውን ህፃናትንና አረጋውያንን አሁን አማራ ክልል ላይ ከ2015 ክረምት ላይ ጀምሮ አማራ ክልል ላይ ያዘመተው ጦር ህፃናትን ምንም ጦርነት ላይ ተሳትፎ የሌላቸው የ3 የ4 ዓመት ህፃናትን ብቻ እንዳይመስላችሁ በእግራቸው መሄድ ያልቻሉትን ገና እየዳሁ ያሉ ህፃናትን ሳይቀር አደባባይ ላይ ረሽኗል። ሰውነታችን ነው የተጠላው። አማራ ጠል ነው ስንል ጽንሱን ብቻ ሳይሆን ህፃናቱን በእጃቸው ዳዴ የሚሉ ገና መቆም ያልቻሉ ህፃናትን ሳይቀር የአልጋ ቁራኛ የደዌ ዳኛ የሆኑ የታመሙ ህሙማንን አማራዎችን አረጋውያንን ሳይቀር ረሽኗል፣ ጨፍጭፏል። ብዙ በደል አድርሶብናል። አንዱ ማንነታዊ ጥቃት በማንነት ጥቃት እየደረሰብን ነው ስንል በህይወት የመኖር ተፈጥሯዊ መብታችንን በነገራችን ላይ ህገ መንግስት ያጎናጸፈን መብት አይደለም። በህይወት የመኖር መብት ህገ መንግስቱ ያጎናጸፈን መብት አይደለም፣ ተፈጥሯዊ መብታችን ነው። ይሄንን ተፈጥሯዊ መብታችንን በአደባባይ ገፎናል። እያሳደደን፣ እያፈናቀለን፣ እየጨፈጨፈን ያለው አንዱ በሰዋዊ ማንነታችን እንደሆነ ሊታወቅ ይገባል። ይሄ ብቻ እንዳይመስላችሁ፣ ይሄ ብቻ እንዳይመስላችሁ። ሰውነታችን ላይ የሰውነት ማንነታችን ላይ ትኩረት ያደረገ ጥቃት ስንል ከ50 ዓመታት በላይ አማራው ወልዶ እንዳይስም ዘራችን ከምድር ላይ እንዲጠፋ በቤተሰብ ምጣኔ ሰበብ በቤተሰብ ምጣኔ ሰበብ ልጆች እንዳይቸገሩ እዚህ ያላችሁ ምናልባት 11ኛ፣ 12ኛ፣ 13ኛ ምናምን ልጅ ሊኖር ይችላል በአንድ ቤት ውስጥ። ያ ልጆች የሚፈጠሩበት፣ የሚወለዱበት፣ ዘር የምንተካበትን ተፈጥሯዊ ዑደታችንን ለማጨናገፍ በቤተሰብ ምጣኔ ሰበብ የተለያዩ የወሊድ መከላከያ መቆጣጠሪያ ኪኒን ብቻ ሳይሆን በክትባት ሰበብ ህፃናትን ማቀንጨሪያ ሕክምናዎችን ጭምር እየሰጡ ዘራችንን አጥፍተዋል። ዘራችንን አጥፍተዋል። እንዳንወለድ ሽል ብቻ ሳይሆን ገና አግብተህ እንዳትወልድ፣ ዘርህን እንዳትተካ አቅዶ ነው የሚሰራው ይሄ ስርዓት። ሚስት ላግባ ስትል ዘር ለመተካት ነው አንዱ ዓላማ። ዘር ግን እንዳትተካ ምን ያደርግልሃል? ቀድሞ ስርዓቱ አሰልጣኝ ምን ምን እያለ ይመድብልሃል። በየሰፈር እየመጣ የቤተሰብ ምጣኔ ስልጠና ይሰጥሃል። የቤተሰብ ምጣኔ ኪኒን ትውጣለህ፣ የተለያየ የሚቀበር ትወስዳለህ። እሱ ብቻ እንዳይመስል፣ እሱ ብቻ እንዳይመስል። በባህላችን እጅግ በጣም ነውር የሆነው ፍቺ፣ ትዳርን መፍታት፣ መድኃኒቱን መጠቀም እንደጀመሩ ሴቶች ባህሪያቸው ይቀየራል። አየኸው፣ ጠባዩ ይቀየራል። ትናንት ስትመጣ ፊቷን ገለጥ አድርጋ በአግባቡ በፍቅር የምትቀበል ባለቤት ገና ስትመጣ መነጫነጭ ትጀምራለች። ያንን ከጀመረች በኋላ ሆርሞን ያዛባል። አየኸው፣ ጠባዩን በሙሉ ነው የሚቀይረው። ምን ይቺ ምናምን ትልና አንተ ምን ትጀምራለህ? እሷን ትተውና መወስለት ትጀምራለህ። ነውር ነው ይሄ። ይሄንን ነውር እንድትለማመድ፣ ከሚስት ውጭ ሌላ እንድትለማመድ ያደርጓል። ያችም አትወልድም። ምን ትጠቀማለች? ኪኒን ትጠቀማለች። ሚስትህን ትፈታለህ። ምናልባት አንድ ልጅ ወልደህ ሊሆን ይችላል። ያ ልጅ በቤተሰብ መፋታትና መናጋት የተነሳ እጅግ በጣም የከፋ ስቃይ ውስጥ ይወድቃል። ማህበራዊ ህይወትን በሙሉ ምስቅልቅል ነው የሚያደርጉት። ያፈራኸውን ሀብት የበለጠ አደግኩ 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 ስትል ከሚስት ጋር ስትፋታ ያንን ሀብትህን ትበትናለህ። ድጋሜ ኑሮን ጎጆን እንደ አዲስ ትጀምራለህ። አየኸው፣ አማራን ጽንሱን ብቻ ሳይሆን ገና ለአቅመ አዳምና ለአቅመ ሔዋን እንደደረስክ ሲረጋገጥ ምን እንደምታደርግ ይነግርሃል። ሊያጠፋህ ነው፣ ዘርህን ሊያጠፋ። የዘር ማጥፋት ወንጀል እየተፈጸመብን ከቆየ ቆይቷል። ረዥም ጊዜ ነው፣ የተቀናጀ ነው። ስርዓቱ በአግባቡ ነው ይሄንን ስራ ሲሰራብን የቆየ። በአግባቡ ነው ሲሰራብን የቆየ። ሌላው ታሪካችንን ይጠሉታል። ታሪካችንን ይጠሉታል። አንዱ የቡድንም የወልም ማንነታችን ታሪካችን አይደል? ታሪካችን ነው። እኛ የ5000 ዓመታት ታሪክ ያላትን፣ የ5000 ዓመታት ታሪክ ያላትን የስልጣኔ፣ የነጻነት፣ የጀግንነት ታሪክ ያላትን ሀገር የአማራውን አሻራ ለመካድ ሲባል በዚህ የ5000 ዓመታት ታሪክ ውስጥ የአማራው አሻራ ግዙፍ ነው። የአማራው አሻራ ግዙፍ ነው። ይሄንን የአማራውን አሻራ ለመካድ ሲባል ሀገሪቱ የ100 ዓመት ታሪክ እንዳለን በተለያዩ አላዋቂዎች የሚቀርቡ ዲስኩሮች ጸረ